ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
አድማጮቻችን እንዴት ናችሁ? ዶሰኛው ልቦለድ ትረካ 55 ክፍሎችን ተተርኮ ተጠናቋል። ለሰጣችሁንና ለምትሰጡን አስተያየቶች ሁሉ በጣም እናመሰግናለን። ዶሰኛው ትረካ ላይ አስተያየት አለን ያላችሁ አድማጮችን እያስተናገድን ነው። የተወሰኑትን ደግሞ ለአየር አብቅተናል። ዛሬም እናስደምጣለን።
ሰላም የትረካ አዘጋጆች፣ ሰላም አድማጮች ብያለሁኝ። እኔ አበባ አያሌው እባላለሁኝ ከሐዋሳ። እንግዲህ ዶሰኛው መጽሐፍ ትረካን ተመለከተ ነው አስተያየት የምሰጠው። እንግዲህ ዶሰኛ መጽሐፍ በ55 ክፍል ነው የተተረከው። በጣም ጥሩ መጽሐፍ ነው። እኔ መጽሐፉ በተለይ የገጠር ሕይወት፣ የመምህርን ሕይወት፣ አንድ ሰው ምን ያህል ጥረት ሲያደርግ ምን ያህል እንደሚሳካለት የስኬትን ሁኔታ የገለጸ በጣም ደስ የሚል መጽሐፍ ነው። ብዙ ጊዜ ደግሞ ፋና ደግሞ ጥሩ ጥሩ መጽሐፍቶች ነው ያመጣ የሚተርክልን። በዚህ አጋጣሚ አመሰግናለሁ። ሁሌም የምለው ነገር ነው እና በጣም ደስ ብሎኛል። ዶሰኛው ልብ እያንጠለጠለ ከታሪክ ታሪክ ያሸጋገረ፣ ዛሬ ሲተረክ ነገ ደግሞ ሲተረክ ምንድን ነው እያልን በቃ እየጓጓን፣ እኔ በበኩሌ እየጓጓ የጨረስኩት መጽሐፍ ነው። ባለታሪኩ ደግሞ መምህር ነው ደጀኔ። ጥሩ አድርጎ ሁኔታውን ለመኖር በሁኔታዎች ደግሞ ያለውን ሁኔታ ደግሞ አስተካክሎ ለመሄድ ሰዎችን ለመርዳት የሚያደርጋቸው ነገሮች ሁሉ በጣም ደስ የሚል ነው። በቃ ጥሩ ትረካ ነው። ደራሲውም ጥሩ አድርጎ ነው ያቀናበረው። በተለይ ደግሞ ሲተረክ ደግሞ የበለጠ ጣፋጭ ሆኖ ነው የተተረከው። አሁን ደግሞ ፋና በዚህ ፕሮግራሙ በራሱ ልጆች በራሱ ጋዜጠኞች ነው እንዲተረክ ያደረገው እና ይሄ ደግሞ ትንሽ ለየት ያደርገዋል እና ያው ማስረሻና መሲ ጥሩ አድርገው ገጸ ባህሪዎችን በጥሩ ሁኔታ እንደውም ተዋናዮች በራሳቸው የሚወጡትን መወጣት በግላቸው እንደዚህ አንድ ሰው የብዙ ወንዶችን ድምጽ ማውጣት፣ አንዲት ሴት ደግሞ የብዙ ሴቶችን ድምጽ ማውጣት በጣም ቀላል ነገር አይደለም እና ጥሩ አድርገው ተርከውታል። እኔ በጣም ነው ደስ ያለኝ። ግን አጨራረሱ ላይ እንደው አድማጮችም ሲሉ ሰምቻለሁ የመጀመሪያውን ፕሮግራም እና አጨራረሱ ላይ ግን ያው ብዙ አድማጮች የሚያነሱትን ነገር ያው እኔም እጋራቸዋለሁ። ግን ቢሆንም ምናልባት ቀጣይነት ይኖረው ከሆነ አላውቅም። ታሪኩ ግን አለቀ ብዬ አይደለም። እኔ ደጀኔና ራሄል ተገናኝተዋል አልተገናኙም የሚለው ነገር ተገልጾ ቢሆን ጥሩ ነበር። ግን ምናልባት እንዳይሰፋ እንዳይረዝም ብሎ ይሆናል ደራሲው ሰብሰብ ያደረገው ይመስለኛል። ግን ቀጣይ መጽሐፍ ካለው ግን ምናልባት በዛ ላይ ይገለጻል ብዬ አስባለሁ። ግን ተገናኝቶ ቢሆን እርግጥ ይሻለዋል ብዬ አስባለሁ። እኔ በግሌ እንደዚህ ተስፋ አልቆርጥም። እኔ ያው መቼም የታመመ ሰው ሁሉ አይሞትም አይደለም። የሆነ የተጎዳ ሰው ይሞታል ተብሎ አይታሰብም። እሷም ታገኘዋለች የሚል ሀሳብ አለኝ እኔ በግሌ ማለት። ግን ቢገለጽ ኖሮ ጥሩ ነበር። እዛ ላይ ያሉት ባለ ታሪኮች በተለይ ደጀኔ በአካባቢው በጣም ስለሚወደድ በጣም ጥሩ ስነ ምግባር ስላለው ሰዎች በጣም ስለሚወዱት የሚያደርጋቸው ነገሮች ሁሉ በጣም ጥሩ ነው። እንግዲህ ደጀኔ የጠሉ ሰዎች ጥቂቶች ናቸው። አንዳንዴ ስራ ስንሰራ እንዲህ አይነት ነገር ይገጥመናል። ለራሱ ጥሩ ነገር እያደረገ ሳይሆን ለሕዝብ እየኖረ መስዋዕት እየሆነ እረፍቱን ሁሉ ትቶ ማለት ነው። በእረፍቱ መውጣት ሲችል እረፍቱን ሁሉ ትቶ የሚያደርገው ነገር አለ። በዚህ አጋጣሚ እኔ ማስረሻ የሁሉንም ድምጽ በጥሩ ሁኔታ ለማስመሰል ሞክሯል፣ መሲንም ጭምር ማለት ነው። እሷም የሴቶቹን ጥሩ አድርጋ ነው ስትተርክ የነበረውና ደስ የሚል ነው እውነት። እንደዚህ አሁን እየመረጣችሁ የምታቀርቧቸው መጽሐፍቶች ይቀጥሉና እኛም ደግሞ እንማርባቸዋለን የሚል ሀሳብ አለኝ በእኔ በኩል።
አብደላ ይባላለሁኝ። ከደራውት ነው። ምስራቅ አዘርነት በርበሬ ወረዳ ደራውት ቀበሌ ነኝ። ስልካችን በማግኘቴ በጣም አመሰግናለሁ። ያለኝ አስተያየት በጣም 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 ይሄ ፕሮግራማችሁ በጣም አስደሳች ነው፣ አንቂ ነው። በተለይም እኔ ጠዋት ጠዋት በጣም ነው እንትን የማዳምጠው እና የመጨረሻቸው የደጀኔና የራሄል መገናኘት መጨረሻው እንትን ሳይል በመቋረጡ በጣም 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 አዝኛለሁኝ እና የትዕቢተኛው አስራትና እንደገና በመሀል ገብቶ እነዛን ለማዋጋት ራሱ ለሚፈጽመው ጉዳይ ሌሎችን ለማዋጋት ያደረገው ትዕቢት በጣም አሳዛኝ ነው። የደጀኔ ደግሞ መወጋት በጣም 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 ደጀኔ ታጋይ በጣም ሊያስተምር የሚታገል ብሎም ደግሞ የወለላ ጉዳይ እና በጣም እንትን የሚል ነው። እናንተ ደግሞ ይህን ለህዝብ ማቅረባችሁ በጣም አስደሳች ነገር ነው።
አሸብር ሽጮ እባላለሁ ከቴፒ ከደቡብ ምዕራብ። ዶሰኛው በጣም ጥሩ ነበረ እና ተንጠልጥሎ ቀረ መንገድ ላይ በጣም ነው የተንጠለጠለው እና ትረካው ሂዶ በኋላ ሴትየቱ መንገድ ላይ መታ ቀርታለች፣ አልተገናኙም። አንድ ሁለተኛው ደግሞ ሰውየው ተወግቷል። የተወጋው እንዴት እንደተወጋ የወጉት ሰዎች ደግሞ ወዴት እንደደረሱ ሳንረዳው ነው የቀረ ነው። መንገድ ላይ ተንጠልጥሎ ነው የቀረ። በዚህ የተነሳ በቃ በጣም ነው የተንጠለጠለው ነገሩ። ሂዶ ያቺ ባለቤቱ በጣም ነው ተጨንቃ ስትፈልገው የነበረ። ደጀኔ ደግሞ ለወለላ ተመልሼ እመጣለሁ ብሏል። ነገር ግን ደግሞ ይሄንን መሰረት ትምህርቱን ደግሞ አስተምራለሁ ብሏል። እንዴት እንደሆነ ደጀኔም ሂዶ ሐኪም ቤት ይድረስ ይሙት ይትረፍ የተረዳነው ነገር ስለሌለ በጣም ተንጠልጥሎ ነው የቀረ። ተራኪዎች በጣም በጣም የወጣላቸው ናቸው። በቃ እነሱ ምንም የጎደለባቸው የለም። ሁሉ በቃ ሰውን የሚማርክ ነው። ሂዶ ሂዶ ግን መጨረሻ ላይ ተንጠልጥሎ ቀረ ነው። እናም ደግሞ በጣም ደግሞ ደስ ያለኝ የዚቺ የባለቤቱ የፍቅረኛው ሀሳብ እሷ አሁን ላሉት ለኢትዮጵያ ወጣቶች ትምህርት ናት ነው የምለው። በቃ በጣም አስተማሪ ናት፣ ተማሪ ናት። አሁን እሷ ፍቅርን አስተምራለች ለኛ ፍቅር ምን እንደሆነ ምን አይነት መስዋዕት እንደከፈለች በቃ በዛ እኔ ተረድቼ እንደዚህ አይነት እህቶች እንዲፈጠሩ ነው። ለወደፊት ደግሞ ይሄ ትምህርት የተቀበልነው ትምህርት እህቶች ይሄን ሰምቶ ቢሆኑ በጣም ደስ ይላል። በጣም ነው ያስደሰተኝ በዛች ልጅ ያቺ የተተረከላት ልጅ በጣም እኔ በእውነት እግዚአብሔር ይባርካት ነው እያልኩ ሳዳምጥ የነበረ በጣም ጠንካራ ሴት ሊያሳስታት ቢያጠጣትም አልጠጣችም። እነዚህ ውስጤን በጣም ሰብረውኛል።
መምህር መለሰ ከከፋ ዞን ቢጣ ወረዳ ቦካ አንደኛ ደረጃ ትምህርት ቤት። በጣም አጓጊም ነው። ተዋናዮቹም በጣም ደስ በሚል ነገር እንደ ባለቤቱ ሆኖ ነው የሚያስተላልፈው። መጨረሻ ላይ ምናልባት መምህሩ ምን ሆነ መጨረሻ ላይ ምን ላይ ቋጩ በሚለው ላይ ብቻ ጥያቄ አለብኝ። ስለዚህ በጣም አመሰግናለሁ። በጣም ደስ የሚል ነው። ለወደፊቱ እንደዚህ ያሉ አስተማሪ ፕሮግራሞቹ ተቀነባብሮ በፋና በኩል ቢቀርቡ ደስ ይለኛል። ያስተምራሉ የምለው ነው። ተራኪዎቹ በጣም ደስ በሚለው ነው የሚተርኩት። ተራኪ አይደሉም፣ ግለሰቦቹ ራሳቸው ድርጊቱን የተወኑ ነው የሚመስለኝ። በጣም ደስ የሚል ነው። ደስ በሚል ሁኔታ ነው እየተረኩልን ያሉት። ተራኪ ሳይሆኑ እኔ እንደኔ ግለሰብ ናቸው፣ ራሳቸው የደረሰባቸውን ነው የሚያስተላልፉት በሚል ግምት ነው የተቀበልኩት የተማርኩኝም። ያ ካጋጠመኝ የሚያስደስተኝ ለፍቅር ሟች መሆን ስለ ራሄል የከፈለችው ዋጋ፣ ሁለተኛ ደግሞ መምህሩ ምናልባት ለሙያው ምን ያህል ሟችነት ይሰማዋል፣ ሙያን የሚወዱ ሰዎች ምን ይሆናሉ፣ መጨረሻ እስከ መጨረሻ ዋጋ እስከ መክፈል ድረስ እንዴት ይደረሳል በሚለው አስተምሮኛል። የሚያስጠላኝ ያስጠላኝ ቅር ነገር ቢኖር ዶክተር ዘካሪያስ የሰራው ስራ ምናልባት አንዳንድ ቦታም ስለሚታይ እንደዛ መሆን የለበትም። እንደዛ የሚያደርጉ ሰዎች ለሀገርም ለሃይማኖትም በየትኛውም በኩል የተወገዘ የተጠላ ነገር ስለሆነ እንደዚህ የሚያስቡ የሚያደርጉ ሰዎች ቢታቀቡ የምለውን ነው የሚያስበው።
ነዚፍ ሙባሪክ እባላለሁ። እዚህ አውቶቢስ ተራ። አንደኛ ነገር አጠረ ማለት አጨራረሱ አልደስ አላለኝም። ማለት ሰውዬው ይሙት ይኑር አልታወቀም። እሷ ደግሞ እየመጣች ነበር በፊቷ ምስየው አይደለ ገና አልተገናኙም እና እሱን ግራ ገብቶኝ ነው ማለት አጨራረሱ ነው ግራ የገባኝ። ለዛ ነው ሀሳቤን የሰጠሁት። ተራኪዎቹ በጣም የሚገርሙ ናቸው። በጣም አሪፍ ነበር። ተራኪዎቹ በጣም አሪፍ ነበር። አስተማሪው ደግሞ በጣም ገርሞኛል። ማለት ትህትናው፣ መስዋዕትነቱ ለህዝቡ ሲል ህዝቡ እውቀት እንዲያገኝ የሚያደርጋቸው ነገሮች ብዙ እንድማርበት አድርጎኛል። ገንዘብ ምንም ነገር እንዳልሆነ እንደዛ ነገር ነው የሆነ ማድረግ ደስታ እንደሚሰጥ ተምሬበታለሁ። ለሰው ልጅ ማስደሰት ራሱ መስዋዕት ቢሆንም ሰዎች ምን ያህል የተደሰቱበት ያን ነገር ተምሬበታለሁ። የማረሳው ክፍል አንደኛው እሷ ዶክተሩ ጋር ሂዳ ከዶክተሩ ጋር አለመግባባት።
ሰሜነ ምትኩ እባላለሁ። ከአጠና ተራ ሰፈር ነው የምደውልልሽ። ዶሰኛው ትረካ በጣም የሚገርመው ጠዋትም ማታም 55ቱንም ክፍል አዳምጬዋለሁ። እጅግ በጣም ደስ የሚል ሬዲዮ ፋናን በዚህ አጋጣሚ ማመስገን እፈልጋለሁኝ። የእውነት ልብ ወለድ እስከማይመስለኝ ድረስ ነው ስከታተል የነበረውና ተራኪዎችን በዚህ አጋጣሚ ማመስገን እፈልጋለሁ። ደራሲውንም ጭምር። ደራሲ የሺጥላ ኮከብ ወገግታ የሚል አንድ መጽሐፍ አለው። እሱንም አንብቤያለሁ እና ዶሰኛው ለእኔ የተለየ ነው የሆነብኝና እጅግ በጣም ደስ ስላለኝ ነው አስተያየት መስጠት እፈልጋለሁ ያልኩት። የደጀኔን የዓላማ ቆራጥነትን፣ ሰዎች ላመኑበት ነገር ምን ያህል መስዋዕትነት መክፈል ድረስ እንደሚሄዱ ተምሬበታለሁ። በጣም የሚገርምሽ አሁን በመንግስት ደረጃ እየታሰበ ያለው የህፃናት ማቆያ ፕሮጀክት አሁን እንሰማለን እና ዶሰኛው መጽሐፍ ላይ ሰምተሽ ከሆነ ተማሪዎቹ ህጻናት ልጆቻቸው እንዳይረብሹ ማቆያ ክፍል ሁሉ ታሳቢ አድርጎ ደጀኔ ያሰርቶላቸዋል። የዛ ግልባጭ ሁሉ እስኪመስለኝ ድረስ ነው አሁን ያለውን እንትን ስታስቢው ቀድሞ ታይቶታል ይሄ ደራሲው የሚል ሁሉ እንድምታ ነው እናንተን ያለኝ እጅግ በጣም ደስ ብሎኛል። አካባቢውን በአይኔ እንደማውቀው ያህል ሆኖ ነው የሚሰማኝ። የገጠር መምህራን ህይወት ምን ይመስላል?
ጠጅ ቤት ቁጭ ብለው ሲያወሩ አካባቢውን ሁሉ ትስያዋለሽ እና ፊልም ሁሉ መውጣት የሚችል ነው መጽሐፉ። ምርጥ አተራረክ ነው የተረኩት። ቸርነት፣ የነሸጌ የወርቄ የገጠሩን ሕይወት፣ የዋህነት፣ ቅንነት ሁሉን ነገር በደንብ አይቼበታለሁ በዶሰኛው መጽሐፍ።
መንጂ ይባላል፣ ወላይታ ሶዶ። ከዚህ በፊት መጽሐፉን አንብቤዋለሁ ቆይቷል። ግን አሁን አስተላለቁ ግን በጣም ተንጠልጥሎ ያለቀ ነገር ነው። በቃ እሱ ነው ትንሽ ሲያልቅ እንግዲህ አንጠልጥሎ ነው። አንደኛ ከደጀኔ ጋርም አልተገናኘችም ራሄል፣ ሁለተኛ ተሳፍራ ወደ እንትን ስትሄድ ነበር። ግን ትረካው በጣም አሪፍ ነው። አስተላለቁ ነው ትንሽ ያሳዝነን እንጂ በጣም ጥሩ ትረካ ነበር። በጣም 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 በእውነት እኔ ያስደሰተኝ ከትረካው ደጀነን ባየት በቃ ያን የትምህርት ቤቱ መሳካቱ በጣም አስደስተኛል። ታውቂያለሽ፣ ትምህርት ቤቱ ማዕከሉን ሰርቶ እንደው መጨረሻውን ባያየውም እሱ አስደስቶኛል። ሁለተኛ ደግሞ ራሄልና ደጀነ ሳይገናኙ ትረካው ማለቁ ትንሽ ያሳዝነኛል።
ሀብታሙ አለማየሁ ከከፋ ቢጣ። ይህ ትረካ ከመጨረሻ ተከታትያለሁ። በጣም አሪፍ ደስ የሚል ትረካና ያው ሁሉን አቀፍ ወይም ሁሉን የሚያስተምር ትረካ ነበረ፣ መጽሐፍ ነበረ። እናም መጀመሪያ ደራሲ እውነትም ስሙ ይገባዋል። የሺ ጥላ ኮከብ ብዙ ነገር ከመጽሐፉ ተምረንበታል፣ ተስፋ አለመቁረጥ። ሁለተኛ ስለ ፍቅር ነው አብዛኛው ጊዜ ይሄ መጽሐፍ የሚተርከው ማለት ነው። ኧረ ተራኪዎቹም ብቻ ተይ በእናትሽ፣ እንደውም ምን ብዬ ልግለጽላቸው፣ እንደውም በጣም ከባድ ነው ማለት በጣም ደስ የሚል በቃ እንደ ሁኔታው በቃ ድምጻቸውን እንዴት እንደቀየሩ ማስረሻም መሰረት አሰፋም በጣም ነው የተረኩልን። አንድ ቀን ሳይቋረጥ እንደዚህ በጽናት ሰርተው ተርከውልን ለእኛ አበቅተውልናል። ብዙ እውቀት ሰጥተውናል ማለት ነው። ለእነሱም ምስጋና ይገባቸዋል። ይረሳል ብዬ የማስባቸው የትረካ ክፍሎች እንኳን የለኝም። ማጋነን እንዳይሆን እንጂ የራሔል ውሳኔ ነው በጣም የገረመኝ ማለት ነው። ዶክተር ዘካርያስ ስሙን ባላነሳ ደስ ባለኝ ነበረ። ምክንያቱም በጣም ጠልቼዋለሁ። አንዳንድ ስልጣናችንን ጉልበታችንን ተመክተን ለመስራት የምናቅድ ብዙዎች አለን።
ሀብታሙ አሰፋ እባላለሁ ከቴፒ። ትረካው አጨራረሱ ራሔል መታ ሳታገኘው በመቋረጡ ቅሬታ ለማሰማት ነው የተሰማኝን። ቢያንስ ትረካው በጣም ያው እኔ የአካባቢው ነዋሪ ስለሆንኩኝ ማሻንም በሚገባ አውቀዋለሁ። ደጀኔም ደግሞ በሚገባ ያው ስለ አካባቢው ሁኔታ፣ ስለ ሰዎቹ አኗኗርና ያው ደካማ ጎናቸውንም በዝርዝር ገልጾታል፣ በትክክል ገልጾታል ብዬ ያው እኔም ስለምኖርበት አካባቢው ያለሁበት ዞን ስለሆነ በሚገባ ትክክለኛውን ነው የተተረከው። ደስ ይላል። የተራኪዎቹ በጣም በጣም ግሩም ነው፣ ደስ ይላል።
በላይ እባላለሁ፣ ከጎንደር ነው። እሺ፣ ያው ትረካው በጣም አሪፍ ነበረ። ታሪኩ ከጀምሮ ሲጨርስ ድረስ በጣም አጓጊም ነበረ። ነገር ግን መጨረሻ ላይ ቅር ያለኝ ነገር አለ። ታሪኩ መጨረሻ ልጁ ይሙት ይዳን አልታወቀም እና እሱ ነገር መጨረሻው ታውቆ ቢሆን ደስ ይለኝ ነበር በእኔ በኩል ማለት ነው። ተራኪዎች በጣም አሪፍ ናቸው። በእውነት በደንብ ነው እያንዳንዱን ገጸ ባህሪ ድምጻቸው በደንብ ነበር የሚተርኩትኝ። በጣም ነበር የተመቸኝ በእውነት ለመናገር ማለት ነው። ዋና ገጸ ባህሪው በጩቤ የተወጋበት ሰዓትና ያው ሊያስተምራት የነበረችው ልጅ እሷ መጣ ስታለቅስ ምናምን ያኔ እኔ ራሱ አልቅሻለሁ። በጣም ያስደሰተኝ part እዛ ገጠር ላይ የሰራው ስራ እውነት ትምህርት ሰጪ ነው። እሱ ነገር በጣም ትምህርት የሚሰጥና ለሌሎችም ትምህርት የሚሰጥ ነገር ስለሆነ እሱ ነገር ደስ ይላል ነው በቃ ደስ ያለኝ ማለት ነው።
መምህር በረከት ሰለሞን እባላለሁ። የምደውለው ከሰንዳፋ ነው። ትረካው ላይ በጣም አሪፍ ትረካ ነው። እኔ መምህር ነኝ። እንደ አጋጣሚ ደግሞ ደጀኔን በጣም በጣም ነው የወደድኩት። ቀጥሎ ደግሞ በጣም ደግ መምህር ነው። ገጠር ለምናስተምረው ለእንደኛ አይነቱ ደግሞ በጣም አስተማሪ ነው። ትዕግስት እንዳለን ነው ከዚህ ትረካ የምንማረው። ደግሞ ለእኛ ለአይነ ስውሮች በጣም አሪፍ ትረካ ነው። ምክንያቱም አተራረኩ ተራኪዎቹ መሰረትም ማስረሻም በአሪፍ ሁኔታ ነው የተረኩት። አጨራረሱ ላይ ግን እኔ ራሄልና ደጀኔ ይገናኛሉ ብዬ ጠብቄ ነበረ። ግን ያው ሳይገናኙ በማለቁ ትንሽ ከፍቶኛል። ፋናም ደግሞ ትረካውን በማቅረቡ እናመሰግናለን ለማለት ያክል።
መታሰቢያ ገረመው እባላለሁ ከከፋ ዞን ብጣ ወረዳ። ትረካውን በጣም ደስ የሚል ነው። ግን ይሄ አንዳንድ ክፍሎቹ ላይ የመቆራረጥ አለ፣ የስርጭት ነው መሰለኝ። እዛ ላም ደግሞ መጨረሻው ደጀኔ ይሙት አይሙት እሱ በጣም አሁን suspense ላይ ነኝ።
አሁን ደጀኔ እና ራሄል ያለ መገናኘታቸው ጉዳይ እንዴት ነው የምለውን ነው መጠየቅ የፈለግኩት። ከትረካው by the way ብዙ ነገር ተምሬበታለሁ። ይሄ ነገር እውነታ ለብዙ ሰዎች የሚገጥም ነገር ነው፣ በስራ ላይ ማለት ነው። እዛ ላይ ይሄ በጣም በጣም በእውነት እኔ ከምለው በላይ በጣም በእውነተኛ ታሪክ የተሰራ ነው ብዬ ነው የሚያስበው። ተራኪዎቹም በጣም ደስ ይላሉ። የምር በጣም ራሄል እንደ ሀሳብ ሆና ሄዳ አለማግኘቷ ነው በጣም ቅር ያለኝ።
አባቴ ታደመ እባላለሁ። ራሄልም በጣም ጥሩ ሰው ናት። በፍቅር ከአዲስ አበባ እስከ ጎሬ እሱን በፍቅር ተሸንፋ ማለት ነው እስከ ጎሬ ሄደች። እንዲሁም ደግሞ ወለላ ማለት ነው በጣም ትሁት ሰው፣ ሰው አክባሪ፣ ለትምህርት ያላት ፍላጎት በጣም ጥሩና በሚገባ ለሰው የሚመች ባህሪ ያላት እና እነ ወርቄ በጣም ጥሩ ሰዎች ናቸው። ግን እኔ የወደድኩት ማለት ነው ተራኪዎቹን ማለት ነው በጣም የወደድኩባቸው ምክንያት ማለት እንደ በቃ አካባቢ ሁኔታ አይተው በቃ ድራም እንዳይል ነው መሰለን። ስለዚህ በቃ በጣም ጥሩ ሰው ነው። ግን መጨረሻ ላይ ደጀኔ እንዴት እንደሆነ እንዲሁም ወሌላ እንዴት እንደሆነ እንዲሁም ደግሞ ደጀኔ ያቆሰሉ ሰዎች እንዴት እንደሆኑ ደጀና መጨረሻ እንዴት እንደሆነ በቃ አፈጻጸሙ ላይ እንግዲህ እንዴት እንደሆነ አልገባኝም። በዚህ በጣም ጥሩ ደስ የሚል ነገር ነው። በጣም የወደድኳቸው ኢትዮጵያዊ መልክ የያዘ ማለት ጎሬ አካባቢ ሁኔታው እንዲሁም ማሻ ያለው ህዝብ ደጀኔ እንዴት እንደሚወዱት እንዲሁም ደጀኔ ያደረገው ነገር ሁሉ እንዲሁም ያለው ነገር ሁሉ ይበትን ነበረ።
አንዱ አለም እባላለሁ። ከሚዛን አማን ዋቻ አካባቢ ነው። አዎ ጥሩ ነው። የሰው ልጅ በምድር ላይ እስካለ ድረስ ብዙ ነገር ያጋጥመዋል። ደጀኔ ከትውልዱ እስከ ዛሬ ድረስ ብዙ አሻራ ለሀገራችን አሳርፎ ጥሩ ነገር ሰርቶ አልፏል። ያው እንግዲህ ተራኪዎችንም ማመስገን እፈልጋለሁ። በጥሩ ሁኔታ ነው የተረኩት። መጨረሻ አካባቢ ላይ ግን ራሄል መጨረሻ ላይ ምን ሆነች፣ ደጀኔ መጨረሻው ምን እንደሆነ ስላልታወቀ ግን ትንሽ እዛ ላይ የሆነ ነገር ብትሉ ጥሩ ነው። ትረካው በጣም አሪፍ ነው። ተራኪዎችንም ፋናንም በጣም አመሰግናለሁ።
ከደሴ ነው የምደውለው። አህመድ ሰይድ ረታ እባላለሁ። የእናንተ ፕሮግራም በጣም ተከታታይ ቋሚ ደንበኛ ነኝና ዶሰኛውን እኔም በዛ ህይወት ታሪክ በ72 ዓመተ ምህረት መምህር ስለነበርኩኝ የዶሰኛው ታሪክ ከፊልም ሆነ በሙሉ ይመለከተኛል ብዬ በጉጉት በቀን በየቀኑ ተከታትያቸዋለሁ። በጣም ግሩም የሆነ መጽሐፍ ነው። በቅድሚያ የሺጥላ ኮከብን ማድነቅ እፈልጋለሁኝ። ዘመን የማይሽረው ስጦታ፣ ለትውልድ ተሻጋሪ የሆነ ስጦታ document አቅርቦልናል። በዚያ ላይ ፕሮግራሙን የተረኩትን ሁለት ተራኪዎች ማስረሻንና መሰረትን በጣም አደንቃለሁ። እንግዲህ ወደ መጽሐፉ ወደ ትረካው ስመለስ ደጀኔ ለሙያው እንደ ሻማ የቀለጠ፣ በዚያ ዘመን ምንም ቴክኖሎጂ ባልተስፋፋበት ዘመን ገጠር ውስጥ ገብቶ በተለይ በዚያ ዘመን የማያነቡ አይኖች ያነባሉ፣ የማይጽፉ እጆች ይጽፋሉ የሚለውን አንድ የሀገር ትልቅ ፖሊሲ ለማስፈጸም ደፋ ቀና ብሎ ገጠር ውስጥ ገብቶ በጣም የለፋ፣ የጣረ፣ የታተረ፣ በዚህ አንጻር ደግሞ በጣም ብዙ ስፋትና ደግነት የተንጸባረቀበት መጽሐፍ ነው እና ደጀኔን በጣም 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 የምናደንቀው ታሪክ ነው። ለትውልድ ለአሁኑም ትውልድ ሁሉ ተሻጋሪ የሆነ ጽናትን፣ ለቆሙለት ሙያ መስዋዕት መሆንን እስከ መድረስ ድረስ የደረሰ ሰው ነው። በጣም በጣም በዚህ ደረጃ ደጀኔ መተኪያ የሌለው ሰው ነው የኔ እመቤት። እና በዚህ ውስጥ ደጀኔ በብዙ ክፋቶችና ደግነቶች ተፈትኗል። እንደነ አደም ባሉ ሴራ ተጎንጉኖበት ያው ተወግቷል። ተወግቶም መጨረሻ ላይ መሞትና መዳኑን ሳናይ በጣም በሰቀቀን ወደ መቱ በሚሄድበት ሰዓት በመንገድ ላይ የወጣው የወረደው ፈተና ሁሉ በእውነት በጣም ልብ የሚሰቅል ጉዳይ ነበር። በዚህ ላይ ደግሞ ደግነትም ታይቷል። በመጽሐፍ ውስጥ በትረካው ላይ እንደነማወርቅ አይነት ደግ ደግ ሴቶችም ከጎኑ ቁመው እስከ መጨረሻው ድረስ የከፈለው ለአካባቢያቸው ማህበረሰብ የከፈለው መስዋዕትነት ዋጋ በመስጠት ሊያድኑት ሌት ተቀን በ stretcher ይዘውት በገጠር ገጠር ለገጠር ተንከራተዋል። በዚህ ላይ ትልቅ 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 አስተማሪ ጉዳይ ነው የሚሆነው የነማወርቅንና በዙሪያቸው ያለው እንደ የደግነት ሁኔታ ስናየን እመቤት። ከዚህ ጋር ተያይዞ ፍቅር ትልቅ መስዋዕትነት የሚከፈልበት የትውልድ ፕሮጀክት መሆኑን ደግሞ ራሔል አሳይታናለች። ያ ተንኮለኛ ዶክተር ብዙ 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 ተፈታትኗት ብዙ ችግሮች ብዙ ነገር ሊያደርስባት አስክሮ እንጦጦ ወስዶ ክብሯን ሁሉ ሊጥል የነበረ ሰውን ሁሉ ተቋቁማ እስከ መጨረሻው ድረስ ደግሞ ደጀኔ ጋር ሄዳ ውለታውን ለመክፈልና ፍቅሯንም እስከ መጨረሻው ድረስ አጣጥማ ለመኖር ብዙ ወጥታ ወርዳለች። ግን መጨረሻ ደግሞ ሳታገኘው በመንገድ ላይ ጎሬ ከጎሬ መቱ እየሄደች እያለች ነው ትረካ ያበቃው። ያ ጉዳይ ግን በጣም በጣም ልብ የሚሰቅልና የሚያሳዝን ሆኖ አግኝቼዋለሁ። ይሄንን ቤት እና በጣም በጣም ፋናዎችን አድናቂ ነኝ። ወደፊትም ደግሞ እንደዚሁ ሌላ መጽሐፍ እንደምትጋብዙ እንተማመናለሁኝ። በመጽሐፉ ትረካ ላይ መጨረሻ ግን ቆስዬ የቀረሁበት ጉዳይና በጣም እስካሁን ድረስ የሚከነክነኝ ከትናንት ጧት ጀምሮ ምን አለበት የሺጥላ ኮከብ ደጀንንም እና ራሔልን አገናኝቶ እሷን ሲያይ የሚሆነውን ነገር ሰምተን ቢችል አዲኖት እንደገና እነሱ ፍቅራቸውን ወደ ትዳር ለውጠውት ወልደው ከብደው እዚያው ሀገር ላይ ያለውንም ልማት ፍሬ አይተው የመጨረሻ ውጤታቸውን በጋራ ሲያጣጥሙ ቢያሳየን ኖሮ ደግሞ እጅግ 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 በጣም ደግሞ የምንረካበት ጉዳይ ነበር። ዞሮ ዞሮ ደራሲው ምን እንዳሰበ ይገባኛል። እኔ በዚያ መንገድ ቢጠናቀቅ ጥሩ ነበር። ያ ትልቅ ጥያቄ አለብኝ። በሞትና በሕይወት መካከል ሆኖ ወለላ መሰረተ ትምህርቱ እንዳይቋረጥ እንዲቀጥል ብሎ የተናዘዘው ኑዛዜ በጣም ልብ የሚነካ ነበርና ሁሉም ጥሩ ናቸው። ግን አልፎ አልፎ አንዳንድ በጣም turning point የሆኑ በጣም የማትረሻቸው ጉዳዮች አሉ። አጠቃላይ ግን ተራኪዎቹ ሕይወት ዘርተውበት መጽሐፉን ተደምድሟል። ለማንኛውም ግን በጣም ትልቅ አክብሮት አለን። ሁልጊዜ ነው 98.1 የምታቀርቡልን ትረካ፣ የምትመርጧቸው መጽሐፎች በጣም አስተማሪ ናቸውና እጅግ በጣም ትልቅ አክባሪ ይስጥልኝ ነው የምለው። አመሰግናለሁ።
አድማጮቻችን አየር ላይ በዋሉትም እንዲሁም በተቀበልናቸው አስተያየቶች በጣም ደስተኞች ነን። እናመሰግናለን። ሁልጊዜም አብራችሁን እንድትሆኑ እንጋብዛለን። በቀጣይ ክፍል ከተራኪዎቹ ማስረሻ ፍቅሬና መሰረት አሰፋ ጋር ያደረግነውን ቆይታ እናስደምጣለን። መልካም ጊዜ።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።